ማታ እየተዘጋጀሽ ነው ለመተኛት?
Yes.
በቃ ስመሽኝ እንጂ ሂጂ። ደህና ደሪ። Good night. ሳሚኝ እንጂ ሳሚኝ ሳሚኝ ስስልዬ። Time to, it's your turn to kiss me.
Ew, I don't like that.
ሳሳን ቪዲዮን post አደርጋለሁ።
So,
ሳሚኝ እዚህ ጋር እና ሂጂ። ሳሳ ስመሽኝ ሂጂ በቃ።
This is what I have to wear every night so my hair stays straight.
ሳሚኝ ሳሚኝ ሳሳን እና ሂጂ። በቃ bye, good night። ሰላም ሰላም ውዶች፣ እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምታዩኝ ሳራ እባላለሁኝ። እንኳን ወደ እዚህ ቤት በሰላም መጣችሁ። እዚህ ቤት ውስጥ ስለ ፋሽን እናወራለን፣ ስለ luxury bag እናወራለን። DIY ማድረግ በጣም እወዳለሁ፣ ቤት ማሳመር። አሜሪካ ውስጥ ነው የምኖረው፣ የሶስት ልጆች እናት ነኝ። እንግዲህ የኔን lifestyle opinion ኔን share አድርጋለሁ። እንደዚህ አይነት ነገር ማየት የምትፈልጉ ሰዎች ካላችሁ ቤቱን subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። እናንተ ደግሞ እስካሁን ድረስ ሳራ በርቺ እያላችሁ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬ በጣም ደስ የሚል ነገር ነው። እንግዲህ react እንኳን አይደለም፣ ግን በጣም እዚህ ጋር ፎቷቸውን አስቀምጥላችኋለሁ። ስለሳቸው ማውራት ስለፈለኩ ነው። በአጠቃላይ ስለ ሴቶች ነው እንግዲህ ማውራት የፈለኩት። ግን በጣም ያስደመመኝ ነገር ስለሰማሁኝ እሳቸው ጋር ብዙ ጊዜ አሁን አሁን በእኛ society እየተለመደ ያልሆነ እንደ ነውር የሚታይ ነገር ሆኖ የገጠመኝ ነገር በቃ እንደው እሳቸውን እኔ በቅርቡ ነው ያወቅኳቸው፣ ግን ታሪካቸውን ከዚህ በፊት ሰምቼ እንደነበረ በኋላ እያስታወስኩ መጣሁ ማለት ነው። ስለ ባላቸው ሲያወሩ እና እሳቸው በጣም እኔ በህይወቴ እውነቴን ነው የምላችሁ እንደዚህ ረጅም interview አይቼ አላቅም። እና መጀመሪያ ላይ ማን ነበረ እግረኛው ሚዲያ ነበር ያየኋቸው በአጋጣሚ እንዲሁ ዝም ብዬ click አድርጌ ሳዳምጥ በጣም interesting አደረጉኝ። ማለት በደንብ እየሰማኋቸው ሲሄድ ግን እንዳለ ቁጭ ብዬ እንደተከታተልኳችሁ ነው የምነግራችሁ። በጣም ብዙ ጊዜ ይቅርታ አድርጉልኝና ልጆች አሉኝ፣ አሜሪካ ውስጥ ነው የምኖረው፣ ስራ አለኝ። ያለን እንግዲህ lifestyle ብዙ ሰዎች ሳራ እንዴት ነው የሚመችሽ ከልጅ ጋር እንደዚህ manage የምታረጊው ብላችሁ ብዙ ሰዎች ትጠይቁኛላችሁ። እና ምንድነው ረጅሙን ሰዓቴን በተለያየ ነገር ነው ማሳልፈው። ለምሳሌ movie የሆነ ነገር ምናምን ከሆነ፣ እንደዚህ ረጅም interview ምናምን ከሆነ ቁጭ ብዬ አላይም፣ እውነት ለመናገር ማለት ነው። የምሰራ ከሆነ ጽዳት እወዳለሁ። ቤት ሳጸዳ ምን ስል ነው ማየው ማለት ነው። I'm not lying to you። እኔንም እንኳን ስታዩኝ በሆነ 15 ደቂቃ እንደዛ ብታረጉ መልካም ነው ብዬ አስባለሁ። ብዙ ጊዜ ጊዜያችንን በዛ ወይ ካልተጠቀምን ሰዓት አይኖረንም መስራት ለምንፈልገው ነገር ብዬ ስለማስብ ማለት ነው። ግን እሳቸውን ወደኋላ ተመልሼ ያላቸውን የተለያየ ሰው ጋር ያላቸውን interview ሁሉ ነው ያዳመጥኩት። የእውነት እንግዲህ በአጋጣሚ እንኳን ካዩኝ ማለት ነው በጣም ደስ የሚሉ እናት፣ በራስ መተማመን ያለዎት፣ የኔ ባህሪ ያለዎት ብዬ ነው ያሰብኩት። ብዙ ነገራችን ላይ ተመሳስለን አይቼዋለሁ እውነት ለመናገር። በጣም ግን በጣም በጣም ግን በዘመኖት ትልቅ ነገር ያሳዩ ጠንካራ እናት ኖት ብዬ አስባለሁ። እንደው በዚህ አጋጣሚ ካዩኝ የእውነት የእውነት ነው የምለውት የህይወታችሁን ያሳለፉት የሰሩት ነገር በሙሉ የሚያስገርም የሚያስደንቅ ምርጥ እናት ኖት። ክብር ይገባቸዋል። የእውነት ክብር ለእርሶ ይገባል ብዬ አስባለሁኝ። እዚህ የምታዩኝ ሰዎች እንግዲህ ወይዘሮ እጅጋየሁ እንደው የሚያዩበት ነገር ካለ share ብታረጉላቸው ብዬ ሁሉ ነው የማስበው። በጣም ድንቅ ያሉኝ መልካም፣ በጣም ደስ የሚል አስተሳሰብ፣ በራስ መተማመን አንድ ሴት ልጅ ሊኖራት ይገባል የምለው በራስ መተማመን እንግዲህ በእርሶ ዘመን ለዛው ማለት አሁን በዚህ ዘመን እየጠፋ ያለ፣ በእርግጥ በጣም ጠንካራ እናት ነው ያሳደገችኝ አውቃለሁ። ማለት ምን አይነት እዛ society ላይ እንደዛ ምን አይነት ጠንካራ እናቶች እንዳሉ ስለ አያቴ የምሰማ ነበረ። በጣም ትልቅ ነገር የሚሰሩ የነበሩ ናቸው እና በጣም ብዙ ጠንካራ ሴቶች የነበሩበት ዘመን ነው። ግን በዛ ሁሉ ነገር አልፈው እዚህ በአሁን በእኛ ሰዓት የማንሰራውን ነገር እያደረጉ ያሉ ሰው ስለሆኑ ማለት ነው። እስከ ዛሬም ስለ እርስዎ ማንም ሰው ሲናገር ሰምቼ አላውቅም። እርስዎ ኖት የተናገሩት። ብዙ interview ን እንዳልኳችሁ እንዳለ interview ን አይቻለሁ። Eye contact ም እንዳይቀርብኝ ብዬ እንዲህ ቁጭ ብዬ ነው ያየሁት ማለት ነው። ለምን በእኛ በአሁን በእርሶ በመጡበትም society አይደለም፣ አሁን በጣም ከባድ ነው። ሴት ልጅ ጠንካራ ሆና ራሷን አሸንፋ መኖር ማለት ነው። ስለ ራሷ በደንብ አድርጋ መናገር ነውር በሚደረግበት አሁን ድረስ ኃይለኛ ነች እቺ ሴት፣ ከባድ ነች። እርስዎም ትንሽ ገልጸውታል ማለት ነው። በጣም ጠንካራና በጣም ጎበዝ፣ በጣም ታታሪ ሴት ስናየው የሚወጣላት ስም አለ። እቺ ኃይለኛ ነች፣ እቺ በቃ ሰው እንትን አትልም፣ ሰው ጤፉ ምናምን የሚባል በዛ ሁሉ ነገር ነው እንግዲህ እርስዎን የመሰለ ሰው ያየን። በዚህ አጋጣሚ ላመሰግኖት እፈልጋለሁ ወይዘሮ እጅጋየሁ። ውዶች፣ ከዛ በፊት እንግዲህ እንደተለመደው የቀን ቦርሳዬን አሳያችኋለሁ። የቀን ቦርሳዬ ከእናንተ ጋር የሰራዋት LV toiletry ነች። እንግዲህ toiletry ቦርሳ ሆና ይኸው እስካሁን ድረስ ረጅም ጊዜ ነው ያረኳት። በጣም እየመላለስኩ እንዴት እንደምታምር አያችኋት አይደለ? Yeah፣ ከእናንተ ጋር ነው የሰራናት። በዛኛው በ guitar stripe ኡ ይልቅ ይሄኛው stripe ኡ ተመቸኝ ማለት ነው። እዚህ ጋር chain ም ስላለው ያኛው በዛበት colorful ም ሆነና color ኡ ትንሽ ጥቁርም ለነገሩ አለኝ ግን ለየትና ይሄ ራሱ monogram ኡ በዛ ማድረግ ጀመርኩ ማለት ነው። እንደዚህ ግን በጣም ነው በቃ የተመቸኝ። እንዴት እንደምታምር እዩዋት። አሪፍ ቦርሳ፣ ትክክለኛ በዛ ላይ ደግሞ የሚይዘው ብዛት እውነት ለመናገር ብዙ ነገር ነው የያዘችው። ዛሬ ደግሞ ወደ ፀጉር ቤት ሄጄ ነበረ። በጣም ብዙ ነገሮች bill ኦችን፣ check ምናምን መአት ነገር ነው ይዤ የወጣሁት የነበረ። ብዙ ነገር ነው እንግዲህ የሚይዘው ማለት ነው። ብዙ ብዙ ነገር ነው የያዘው እውነት ለመናገር ማለት ነው። የተበታተኑ paper work ኦች ምናምን ስላሉ ነው፣ ግን በጣም ብዙ ነገር ነው ያዝኩበት። Yeah፣ ይህንን ይመስላል እንግዲህ የዛሬ የቀን ቦርሳዬ። እንግዲህ ውዶች የወይዘሮ እጅጋየሁን እንደነገርኳችሁ ሳያቸው በቃ ሁሉም ሴቶች የእሳቸውን አርአያ ሊከተሉ ይገባል የምላቸው ሰው ሆነው አግኝቻቸዋለሁ ማለት ነው። Especially በእኛ society ለምን በጣም ጠንካራ ሴት ናቸው። ሁለተኛ ደግሞ ባላቸውን እንዴት እንደሚያደርጉት ስለሱ ሲናገሩ እኔ አንዳንዴ በየሚዲያው እየመጣችሁ ማለት ነው ስለ አብሯችሁ ስለሚኖረው ባል especially ደግሞ አብራችሁም እየኖራችሁ የምትዝረከረኩ በጣም ብዙ ሴቶች በዝታችኋል። እና በጣም የእውነት ለመናገር በቃ I don't know በቃ እና በእንደዛ ቦታ ላይ አሁን አንዳንዴ ጥሩ ሰው ነው ብላችሁ ያገባችሁት አትፍረጅ ትላላችሁ ማለት ነው። እና ጥሩ ሰው ነው ብላችሁ ያገባችሁት፣ መልካም ነው ብላችሁ ያሰባችሁት ሰው አልተስማማችሁ ሊሆን ይችላል፣ ተለያይታችሁ ሊሆን ይችላል። ግን ስትለያዩ ደግሞ በቃ ሚዲያ ላይ መሰማት የሌለበትን ነገር መታችሁ ያለ ምንም ጥቅም ማለት ነው። ምንም የምታገኙት ነገር የለም። እኔ አሁን አንዳንዴ even አብረው እየኖሩ ስለ ባሎቻቸው የሚያወሩ ሰዎች እዚህ ሀገር ያጋጥመኛል፣ እሰማለሁኝ፣ የሆነ ነገር ሲወራ እሰማለሁኝ እና እኔ በጣም ነው የሚደብረኝ እውነት ለመናገር። ባላች እንደዚህ ያደርጋል እንደዚህ ያደርጋል ብሎ ሴቷ መታ ስትናገር፣ አንዱ አንዱን ሲያወራ፣ ከዛ በኋላ በአጋጣሚ እኔ እንኳን ከሰማሁት ይደብረኛል። መስማቴ ራሱ ያስጠላኛል። ለምን አብሯት ስለሚኖረው ወንድ ማወቅ የማልፈልጋቸውን ነገር ማወቁ ራሱ ለእኔ ደስታን አይሰጠኝም። እውነት ለመናገር በጣም ብዙ ሰው አይቻለሁኝ። ስለ ቤታችሁ ችግር መታችሁ የምታወሩት I don't know ምን እንድናደርግላችሁ ነው? Social media ላይ መታችሁ የምታወሩት ምን እንድናደርግ ነው? ይህ fix የሚደረግ ነገር ካለ ለባለቤቱ ለባልየው ነው መነገር ያለበት እንጂ አብሯችሁ የሚኖረውን ሰው እንዲህ ነው የሚያደርገው፣ እንደዚህ አይነት አመለካከት ነው ያለው፣ እንደዚህ ይናገራል፣ ይህንን ያደርጋል ብለው እኛ ሰውየውንም ባየነው ቁጥር ማለት ነው disrespect ውስጣችን ከሚያደርገው ማለት ነው እናንተንም እኩል ጥቅ እንዴ ከእንደዚህ አይነት ወንድ ጋር ከእንደዚህ አይነት ባል ጋር ነው እንዴ የምትኖረው ብለን እናንተንም disrespect ከምናረጋችሁ ችግሩ ያለው ከባላችሁ ከሆነ በመነጋገር ከእሱ ጋር fix ማድረግ ስትችሉ ለእያንዳንዱ ለጓደኛ በ social media የምታወሩት ምን እንዲደረግላችሁ ነው? እውነት እውነቴን ነው። በጣም ነው የሚገርመኝ። በአብዛኛው ደግሞ ችግር ሲወራ እኔ የሚል ሰው የለም። እኔ ምንም ጥፋት የለኝም ብሎ የሚያስብ መጀመሪያ ሁልጊዜ ስለ ባላችን፣ ስለ ትዳራችን፣ ስለ ሌላ ሰው ስናወራ የእኔ ችግር ምንድን ነው? አንድ እህቴ እንደዚህ ብላ ጠይቀኛለች እና አንቺ ረጅም ዓመት ከባልሽ ጋር ኑሮሻል፣ በጣም ደስተኛ ነው የምትመስሉት፣ በቃ ደስ ይላል፣ young age ነው አብራችሁ የኖራችሁት እና እስኪ advice ስጭኝ ምናምን ብላ ነገረችኝ። እና ምንድን ነው ግን ምን ማድረግ አለብኝ? እንደዚህ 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 ተበድያለሁ። Okay፣ ተበድላ ሊሆን ይችላል፣ ግን ከሰማው በኋላ እስኪ ባለቤትሽ ያለውን ጥሩ የምትዩን ነገር ጻፊ፣ መጥፎ ነው የምትዩን ነገር ደግሞ ጻፊ። ያንቺ ደግሞ ይሄ ነገሬ የምታውቂው፣ አንዳንዴ ለራሳችን የማይታወቅ ነገር አለ። ያን የኔ ጥሩ ነገር ይሄ ነው፣ መጥፎ ነገር ይሄ ነው ብለሽ ጻፊ እና የባልሽን መጥፎ ነገር ከጥሩ ነገር ጋር compare አድርጊው። የዛኔ ስታደርጊው በጣም ብዙ መልካም ነገሩ ከበለጠብሽ አንዳንድ ነገሮችን በመነጋገር መስተካከል ይቻላል። ሁለተኛ ነገር ደግሞ እንደዚህ አይነት ችግሮችንስ የሚያመጣው ምንድን ነው? የኔ ችግርስ ምንድን ነው? ሁሉም ሰው ይመጣና ምንም አይነት ችግር የለብኝም ብሎ ነው የሚያወራችሁ ማለት ነው። Especially ሴቶች ወንዶችን እንከሳለን፣ እኛ ላይ ችግር አለ ብለን አናወራ ማለት ነው። እና ግን እንዴት እንደዛ ሊሆን ይችላል? እስኪ እኔ ላይ ምን አለ ይላል እኮ አይደለ እንዴ? ብዙ ጊዜ ተፈጥሯችን ስንሰራ ራሱ በጣም እንግዲህ እግዚአብሔር ስለሆነ create ያደረገን በብዙ ነገር ነው። እና ወደ ሰዎች ስንጠቁም አራቱም እጣታችን ነው አይደለ? ወደ እኛ ይመጣሉ። አዎ። ስለዚህ ሁልጊዜ መጀመሪያ ሰዎችን ብቻ ከምንል እኔ ላይ ምንድን ነው ችግሩ? እኔ ለምሳሌ ትዳርሽ እንዴት ሰራ ብላችሁ ብትጠይቁኝ የተጋባን ጊዜ በ20ዎቹ መጀመሪያ እኔና ሙሴ የተጋባ ነው እና ልክ 2 ዓመት ምናምን እንጣላ ነበረ የእውነት ማለት ነው። ግን ቤተሰብ አስታርቆን አያውቅም። እኔ እህቶቼ፣ ወንድሜ እዚህ ነው ያለው፣ በእድሜም ትንሽ ነኝ ከሁሎቹም ጋር ማለት ነው። እና በጣም በዛ ሰዓትም አሁንም ማለት ነው በ experience ያደረጉ ናቸው ከኔ የተሻለ። ግን አንድም ቀን እኔና ሙሴን አስታርቀውን አያውቁም። እንደዛ ደረጃ ደርሰን አናውቅም። ግን ተጣልተን እናውቃለን ወደ መጀመሪያ አካባቢ። ከዛ ግን ምንድነው ችግሩ ምንድን ነው ብዬ ራሴን ስጠይቀው ችግሩ ያለው ራሴ ነው። ራሴን ቁጭ ብዬ አንድ ቀን ለምንድን ነው ግን የምንጣላው? እስኪ ሙሴ ያለው ጥሩ ነገር ምንድን ነው? መጥፎ ነገርስ ምንድን ነው እላለሁኝ ማለት ነው። የኔስ ጥሩ ነገር ምንድን ነው? መጥፎ ነገሬስ ምንድን ነው ብዬ ራሴ ላይ ሰራሁበት ማለት ነው። ስሰራ completely ያየሁት ነገር የኔ ዝም ብሎ ማለት ነው በቃ ግግም ማለት ስግጥ ማለት ነው። ያንን ሙሴ መጥፎ ነው ብዬ የማስበውን በቃ ባህሪው ማለት ነው ወዲያው የሚያስቆጣው ወዲያው የሚያናድደው። ስለዚህ ያንን ባህሪ እኔ fix ካደረግኩኝ እሱ የሚያናድደው ነገር የለም ማለት ነው። የሚያጣላን ነገር የለም ማለት ነው። እና ራሴ ላይ ሰራሁበት። አሁን እውነቴን ነው የምነግራችሁ፣ ብታምኑም ባታምኑ እኔና ሙሴ ተጣልተን አናውቅም። ለምን? ራሴ ላይ ስለሰራው፣ ችግሬን ላይ ስለሰራው ማለት ነው። ችግርም ሳይ የሆነ ነገርም ሳይ በግልጽ ስለምነግረው እንዲህ እንዲህ ያደርጋል፣ uncomfortable ያደረገ ባህሪው ካለ ይህንን አልወደደውም አንተ ባህሪ እለዋለሁ። እሱም ያልተመቸው ነገር ካለ ይነግረኛል ማለት ነው። አብረን መኖር ካለብን ችግራችን ላይ እንሰራለን። ሁለታችንም የተለያየ ቤተሰብ ያሳደገን፣ የተለያየ ቦታ፣ የተለያየ ማህበረሰብ ውስጥ የወጣን ስለሆነ አንድ አይነት አስተሳሰብ፣ አንድ አይነት ምርጫ ላይኖረን ይችላል። ግን ወደዛ የሚወስደን ነገር ምን አለ በመሀላችን ብለን ተነጋግረን ወደ ተሻለው ነገር እናደርጋለን ማለት። ከዛ በኋላ ያንን መልካሙን ነገር እየተላመዳችሁ ትሄዳላችሁ ማለት ነው። በጣም ችግራችሁ ተቀረፈ ማለት ነው። ግን ሙሴ እንደዚህ ያደረገኝ ብዬ እየሮጥኩኝ እነ እናቴ ጋር እህቶቼ፣ ወንድሜ እዚህ ያለ እየሮጥኩ ብናገር ምንም fix የሚያደርጉት ነገር የለም ማለት ነው። ዋናው ችግሩ ከሙሴ ካለ፣ ዋናው ችግሩ ከኔ ጋር ካለ እርስ በራሳችን ነው መነጋገር ያለብን። ሁልጊዜ ራሳችን ማንም ሰው ሲጠይቀኝ እኔ የምለው ራሳችን እንጠይቅ፣ እኛ ላይ ምን ችግር አለ? የሰው ልጅ ደግሞ ያለ ችግር የሚፈጠር ሰው የለም። በአብዛኛው መልካም ነው የምንለው ነገር እንኳን ራሱ ምናልባት ሌሎች ላይ ሲሄድ መልካም ላይሆን ይችላል። አሁን የኔን ችግር እንደዛ ነው። እኔ young ነኝ፣ የሆነ ነገር ለምን ተደረገ፣ ትራስ ለምን አስተካክዬ አስቀምጫለሁ፣ ለምን ጥለኸው ተቀመጥክ፣ ወይም ደግሞ ዝም ብሎ እንዲመቸው አድርጎ ሲቀበዛ እንጣላለን ማለት ነው። ግን ትራሱን እንደዚህ አድርጌ እኔ ወንበሩን ገፋ ባረገውስ? ሙሴ በጣም ምግብ መስራት ይወዳል። እኔ ምግብ መስራት አልወድም ነበር በዛ፣ አሁን በደንብ እሰራለሁ። አልወድም ነበረ። የማልወደውን ነገር ያደርጋል። ጽዳት እወዳለሁ፣ እሱም አብሮኝ ያጸዳል። ጎበዝ ሰራት። በጣም ብዙ ጥሩ ነገር አለው። ቀላሏ ትራስ ግን ምን የመሰለ ምግብ ሰርቶ አብልቶኝ ትራስ ለምን ወደቀ ብዬ እንጣላለን ማለት ነው። የዛኔ እሱ ደግሞ ይጣላኛል ማለት ነው በደንብ። እና በኋላ ግን ሳስበው በጣም ቀላሉ ነገር፣ በጣም ብዙ መልካም ነገር እያለው በጣም silly የሆነ ቀላሉ ነገር ለምንድን ነው ማለት የሚያበሳጨኝ፣ እኔን እንደዚህ የሚያደርገኝ፣ ልጁንም እንዲናደድ ለምን አደርገዋለሁኝ? ስለዚህ ችግሩ ያለው ከኔ ነው ብዬ ራሴ ላይ ሰራሁ። አሁን አንጣላም። አሁን እነሰስን በጣም ነው wash የሚያደርጉት ማለት ነው ሁለታችን ለማጣላት። ተጣልተን አናውቅም። እኔ ወይም እምቢ ካልኩኝ ሙሴ ባይሆንም ካለ ልጆቻችን በቃ advantage እንደማይወስዱ ስለሚያውቁ ይተው በቃ አንዳችን አይ በቃ እናንተ ሁለታችሁ እሺ፣ ስለ ሁለታችሁ አንድ አይነት አመለካከት ስላላችሁ አይፈቀድልም ብለው ነው ዞር የሚሉት። እና ያን እንደዚህ ራሳችን ላይ እንስራ። አንደኛው እሱን ለማለት ነው። በጣም በብዙ ነገር ሴትዮዋን ያደነኩበትም ነገር እሱ ነው። ባላቸውን አልሆነም፣ ግን ስላልሆነ በክፋት አይናገሩም። በተቻለ መጠን fix ለማድረግ ሞከሩ፣ አልተሳካም። ራሳቸው ላይ ህይወታቸው ላይ focus አደረጉ። እሳቸው ያንን ነገር አስተምረውኛል። እኔም በእኔ ማስበው ማደርገው ነገር ነው ብዬ አስባለሁኝ። በጣም ነው የተደመምኩት ማለት ነው ውዶችዬ። ብዙ ጊዜ ሴቶች የምንሰበረው በምንወደው ሰው ነው። እንግዲህ ያ ምንድን ነው? ብዙ ጊዜ ባል ስናገባ ወይንም ደግሞ ጓደኛ ሲኖረን በጣም የምንወደው ሰው ላይ፣ የምንወደው ወንድ ላይ depend እንሆናለን እና እሱ ደግሞ በሆነ ነገር relationship አልሰራ ሲለን እንሰበራለን ማለት ነው። ውዶችዬ፣ የሰው ልጅ dynamic ነው እንደምታውቁት፣ ነገሮች ሊቀያየሩ ይችላሉና ሁልጊዜ በራስ መተማመን ሊኖራችሁ ይገባል። በሰው ልጅ አይደለም። በራስ መተማመን ያላትን ሴት ነው ወንድም ራሱ ቢሆን የሚወደው ማለት ነው። እና በራስ መተማመን ወንዶች ራሱ ልጆች ከወለዱ ምናምን በኋላ እርፍ የሚሉባችሁ አይነት ሴት ትሆናላችሁ። ለልጆቻቸው፣ ቤተሰቦቻቸውን፣ የነሱን ነገር legacy ለማስቀጠልም በራስ መተማመን ያላት ሴት ነች ወይ ብለው ያስባሉ። በራሳችን መተማመን መቻል አለብን። No matter what፣ በቃ ራሳችሁ መውደድ አለባችሁ። ራሳችሁ ማክበር አለባችሁ። በራሳችሁ እርግጠኛ መሆን አለባችሁ እና ሁልጊዜ ሰዎች ላይ depend መሆን የለብንም። ባሎቻችንም ላይ ቢሆን ፍቅረኛችን ላይም ቢሆን ማለት ነው። ራሳችን ማመን መቻል አለብን። መጀመሪያ እንዳልኳችሁ ነው። ወንዶችም ቢሆን በራስ መተማመን ያላትን ሴት ነው የሚፈልጉት። ለትዳርም ቢሆን ካገቡም በኋላ ለልጆቻቸውም ቢሆን ማለት ነው ያንን ይፈልጋሉ እና በራስ መተማመን ሊኖራችሁ ይችላል። በሆነ ነገር relationship ኡ ካልቀጠለና ካልሰራ እናንተ አላችሁ ማለት ነው። የምትችሉትን ነገር ሞክራችኋል፣ የምትችሉትን ነገር አድርጋችኋል። ከዛ ውጭ ላለው ነገር ደግሞ ማይሆን ከሆነ ደግሞ ራሳችሁንም ልጅ ከወለዳችሁ ደግሞ ልጆቻችሁንም የተሻለ ነገር እንዲመጣ ታደርጋላችሁና ውዶች ራሳችሁን ውደዱ። በራሳችሁ ተማመኑ። ሁልጊዜ የሰው ጥገኛ አትሁኑ። እውነት ለመናገር ብዙ ጊዜ ጥገኛ የሆኑ ሴቶች ናቸው እንግዲህ እየመጡ social media ም የምናያቸው፣ ብዙ ጊዜ ልጆቻቸውም እነሱም suffer የሚያደርጉትና ዓለም ሁልጊዜ ትንሽ ቪዲዮ ሰርቼ ነበረ ማለት ነው። እና ዓለም ደስተኛ በህይወቱ ማለት ነው በቃ ደስተኛን ሰው ዓለም ትወዳለች። ሁልጊዜ ልክ reflect እንደሚያደርግ ውሃ ላይ የሆነ ነገር ስታስቀምጡ ልክ እንደዛ ነው ማለት ነው። ዓለም እኔ ቆንጆ ነኝ ብላችሁ ስታስቡ ቆንጅናችሁን ትነግራችኋል። እኔ ይህን መስራት እችላለሁ ስትሉ በሮች ሁሉ ይከፋፈታሉ። እኔ አደርጋለሁ እችላለሁ ስትሉ ሁልጊዜ ያልታያችሁ በር ሁሉ ተከፍቶ ታያላችሁ። ያላያችሁት opportunity በቃ ተደርድሮ ታያላችሁ። እችላለሁ ብላችሁ ስትሄዱ ዓለም ራሱ እየከፈተች ታሳያችኋለች ማለት ነው። አልችልም፣ አይሆንልኝም፣ አይሳካልኝም ብላችሁ ጭልምልም ካረጋችሁ ምንም የሚታያችሁ ነገር የለም እና ሁልጊዜ ማማረር ማቆም። አሁን አንዳንዴ ባለን፣ ሁሌ ነው የምለው፣ ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ ምለው ለዛ ነው። በቃ ማይታየን ሰዎች አሉ። ሁልጊዜ complain በጠዋት ተነስታችሁ ወይኔ ዛሬ ቀን ካላችሁ all day all day ማለት ነው ችግርን ስታስተናግዱት ነው የምትውሉት። እና ሁልጊዜ በራሳችሁ የምትተማመኑ፣ እኔ ቆንጆ ነኝ፣ እኔ ጎበዝ ነኝ፣ እኔ እችላለሁ፣ እኔ ሴት ነኝ፣ እኔ ምንም ነገር ማድረግ አያቅተኝም፣ እኔ እችላለሁ ብላችሁ ካላችሁ ዓለም ራሷ እንድትችሉ እንድታደርጉ ቁንጅናችሁን ሰው እንዲያይላችሁ ነው የሚያደርግ። የኔ ችግር በቃ እዚህ ጋር እኮ አልወደውም ይህን ነገር፣ ጆሮዬን አይታችሁታል። እዚህ ጋር ያለውን ነገር በቃ ቀዳዳው እዚህ ቅንድቤ ላይ ያለው ምናምን ብላችሁ ብትሉ ሰው እንዲህ ነው የሚያያችሁ። አንቺ እውነቷን ነው ዴ አፍንጫዋ ተጣሟል፣ አይኗ ራሱ እንደዛ ሆኗል። ዓለም እንደዛ ነው የሚያደርጋችሁ። እኔ እንደዚህ ነኝ ብላችሁ እየሰፋ ነው የሚሄደው። እናንተ የምታሳዩትን ነገር ነው reflect አድርጋ የምታሳያችሁ። እና ውዶችዬ መጠንቀቅ መቻል አለ። አልችልም፣ አይሆንልኝም፣ እኔ ቆንጆ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ካላችሁ ያንን ነው የምታገኝ። ሰው የአፉን ፍሬ ነው የሚበላው። የእውነት ነው። በላይኛውም ምድር ላይ ብያለን ማለት ነው። እና ጀግኖች ነን ብላችሁ አስቡ። እኒህ እናት በጣም ጀግንነታቸውን አይቻለሁ። በራስ መተማመናቸውን አይቻለሁ። Even interview ሲደረጉ eye contact ያደርጋሉ። በስነ ስርዓት ነው የሚያወሩት። በዛ ላይ ደግሞ ለስለስ አድርገው አመቻምቸው ራሱ አያልፉም። እኔ በአካል ብታቁኝ ያው ብዙ ጊዜ ሰዎች ጋር አልደርስም። በጣም ጥሩ ባህሪ ያለኝ፣ ግን የሚያቀኝ ቀርቦ የሚያቀኝ ሰው ደግሞ ሙሴ ራሱ ብትጠይቁት ይነግሯችኋል። እንግዲህ የሙሴን ያህል ጓደኛ የለኝም ብያችኋለሁ። ያ ባህሬ ማለት ነው። ፊት ለፊት ነው የምናገረው። አመቻምቼ ማለፍ አልችልም ማለት ነው። እና በቃ ምንም ትክክል የሆነን ነገር ትክክል አይደለም ብትሉትም የሚቀየር ነገር የለም። ጥሩ ያልሆነን ነገር ደግሞ የፈለገው ብታሽሞነሙኑት ጥሩ መሆን አይችልም ውዶችዬ። ስለሆነ በተቻላችሁ መጠን ጥሩ ነው የምትሉትን ነገር ስሩ። ደግሞ የፈለገው ነገር ቢሆን ሰዎች እናንተን ለማሸማቀቅ ቢያደርጉም ማለት society ው ምን ያህል ቢነሳባችሁም ማለት እናንተ ልክ ነው ያላችሁት ነገር ነጭ የሆነ ነገር የሰው እንዳለ ተሰባስቦ ጥቁር ነው ቢል፣ እንዳለ ተሰባስቦ ማለት ዓለም ተሰባስቦ ቢል ጥቁር ሊሆን አይችልም ውዶችዬ። ስለዚህ እናንተ እርግጠኛ የሆናችሁበት፣ እናንተ ነው ብላችሁ ያመናችሁበት ነገር ሰዎች በተለያየ ነገር አሁን የኔ እናትን interview ሲያደርጓቸው እንዲያመቻምቿቸው ይፈልጋል። እሳቸው no ብለው ነው የሚመልሱ። የሁሉም የሴት ልጅ ባህሪ ያ ሊሆን ይገባል እላለሁ። Especially ልጆች የምንወልድ ሰዎች፣ ለምን እኛ ልጆቻችንን እቤት ውስጥ ነው የምንቀርጻቸው። ዓለምን መስጠት ያለብን በራስ መተማመን ያለው ልጅ እንደዛ ነው መሆን ያለበት ማለት ነው። አይን ለአይን አድርጎ የሚያወራ፣ በራስ መተማመን ያለው፣ ነገ አገራችንን ዓለማችንን አስተካክሎ ለሚቀጥለው ትውልድ ሊሰጥ የሚገባ ሰው ነው እንግዲህ ቤት ውስጥ እየፈጠርን ያለ ነው። ብዙ ጊዜ ደግሞ ሴቶች ለልጆቻችን በጣም ቅርብ ነን። ወንዶችም እንደዛ ቢሆኑ ማለት ነው። ሴቶች ደግሞ የበለጠ attachment አለን። ስለሆነ ያንን የምናረገው እንደዛ አይነት አመለካከት ሲኖረን ነው እንጂ ሁልጊዜ በራስ መተማመን የሌላት እናት እንዴት በራስ መተማመን ያላት ልጅ፣ ሴት ልጅ፣ ወንድ ልጅ ልታፈራ ትችላለች? እና ውዶችዬ ነው ማረዋት ጥሩ ትክክል ነው ብላችሁ ያመናችሁበትን ነገር ወደኋላ አትበሉ፣ አታመቻምቹ። በቃ ትክክል ከሆነ ትክክል ነው በሉ። የዓለም እኮ ተስማምቶ አንዳንዴ የፈለገው ነገር መልካም ነገር ብትሰሩ በሰዎች እይታ ላይታይላችሁ ይችላል። ለምንድን ነው የምታመቻምቹት? ለምንድን ነው ሰዎች ሁሉ ሰው ደግሞ ሊወደን አይችልም። ሁሉም ሰው ሊጠላን እንደማይችለው ሁሉ ሁሉም ሰው ሊወደን አይችልም። የሆነ ምክንያት አንዳንዴ ሰው በራሱ ምክንያት ይጠላችኋል። አንዳንዴ bright ሆናችሁ የምታሳዩት ከሆነ የእሱን ጨለማነት ይጠላችኋል። ለምን ብርሃን ሆኖ ብሎ ሊጠላችሁ ይችላል። ለምን እንደዚህ በራስ መተማመን አላችሁ እኔ የለኝም ብሎም ሊጠላችሁ ይችላል። በራሱ ችግር ሊጠላችሁ ይችላል። ስለዚህ ለምንድን ነው ሰዎችን ለማስደሰት ያልሆነውን ነገር ሆነን የምንታየው? በራስ መተማመን አስፈላጊ ነው። ለልጆቻችን ማውረስ ያለብን ያንን ነው። የሚቀጥለው ትውልድ ከኛ የተሻለ ትውልድ እንዲሆን፣ በራስ መተማመን ያለው ትውልድ እንድናመጣ ከኛ ነው የሚያዩት ማለት ነው። አንዳንዴ ደግሞ ያው በምንናገረው ነገር ሳይሆን ብዙ ጊዜ ሰዎችን በደንብ የሚያሳያቸው action የሚያረጉት ነገር ነው። በመናገር ልጆቻችን የምናረገውን ነገር ነው የሚያዩት፣ የምናረገውን ነገር ነው የሚያደርጉት ማለት ነው። ከኔ ጋር ስለነበራችሁ አመሰግናለሁ። ወይዘሮ እጅጋየሁን እግዚአብሔር ያክብርልኝ እላለሁ። መልካም ሴት ነዎት። እግዚአብሔር ረጅም እድሜ ይስጥዎት እላለሁ። ዛሬ እርስዎም በጣም ጠንካራ ሴት ስላዩ እኔንም እንደዚህ እንድናገር አድርገውኛል።
እግዚአብሔር ያክብርልን እላለሁኝ። እስካሁን ድረስ ከኔ ጋር ስለነበራችሁ በጣም አመሰግናለሁኝ። ይህንን ቪዲዮ እንግዲህ ወደ እሳቸው እንዲደርስ አድርጉልኝ፣ share አድርጉ በተቻላችሁ መጠን። አመሰግናለሁኝ። በሚቀጥለው ጊዜ እስክንገናኝ ቸር እንሰንብት።